ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? የአምላካችን ምሕረት በዝቶልን እኛም ካለፈው ሳምንት ጀምሮ ለእናንተ ይዘንላችሁ ልንቀርብ ጌታ በልባችን ያስቀመጠውን መልእክት እንደ ወትሮ ደግሞ ዛሬም ተዘጋጅተን መጥተናል።
ባለፈው ሳምንት በጀመርነው ኢየሱስን የሚያውቀው ማን ነው በሚል አዲሱ ዝግጅታችን ብዙዎቻችሁ የተለያየ አስተያየቶቻችሁንና ጌታ ደግሞ ያስተማራችሁን ነገሮች እየላካችሁልን ስለሆነ እግዚአብሔር ይባርካችሁ ማለት እንወዳለን። ዛሬ ሁለተኛውን ክፍል ይዘንላችሁ ቀርበናል። ከዛ በፊት ግን ባለፈው ሳምንት ቃሉን እንዘምር ብለን የጀመርነውን ከመጽሐፍ ቅዱስ አንድ ጥቅስ በዜማ የምናቀርብላችሁ ይሆናል።
ስንቶቻችሁ ያለፈው ሳምንት ከቃሉ የዘመርንላችሁን ኢዮብ ምዕራፍ 42 ቁጥር 2 ላይ ያለውን ቃል ሳምንቱን በሙሉ ስታሰላስሉት እንደነበር ባናውቅም በአደራነት የምንላችሁ ነገር ቢኖር በየሳምንቱ የምናቀርባቸውን ከቃሉ የምንዘምራቸውን የሳምንት ዝማሪያችሁ እንድታደርጉት እናበረታታችኋለን።
እንግዲህ ለዛሬ የተመደበላችሁ የቃሉ ዝማሬ የሚገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ያለው ቃል ነው። ቃሉ እንደዚህ ይላል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነውና የሚለው ቃል ነው። እስቲ በዜማ ይህንን ቃል በመጀመሪያ እንዘምርላችኋለን።
ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና።
ታስታውሳላችሁ? ይህንን ቃል የተናገረችው የጌታችን የኢየሱስ ክርስቶስ እናት ማርያም ነበረች። መልአኩ ገብርኤል ተገልጦ ካበሰራት በኋላ ከመንፈስ ቅዱስ መጸነሷን ስታውቅ ወደ ዘመዷ ኤልሳቤጥ ዘንድ ስትሄድ ገና ሰላም ሲባባሉ በኤልሳቤጥ ማህፀን የነበረው ልጅ ሲዘል የተለየ ሁኔታ ነበር በሁለቱም ዘንድ የተፈጠረው። ታዲያ እዛው በቆሙበት ሁለቱም እግዚአብሔር በሕይወታቸው የሰራውን ድንቅ ነገር እያሰቡ መነጋገር ጀመሩ። ታዲያ በይበልጥ ኤልሳቤጥ በውስጧ ስለ ጌታችን እናት ማርያም በሰፊው ትልቅ መረዳትን ስላገኘች በዚሁ ምዕራፍ ከፍ ብለን ከቁጥር 42 ጀምረን ያለውን ስናይ እንደዚህ ትላት ነበረ። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብጽዕት ናት እያለች ኤልሳቤጥ የጌታን እናት ማርያምን ስታናግራት ነው። ማርያም አሁን ያነበብነውን ቃል የመለሰችላት ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና ስሙም ቅዱስ ነውና ብላ የተናገረችው።
አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። አንቺ የጌታዬ እናት ነሽ። የሰላምታሽ ቃል እኔ ብቻ ሳልሆን በውስጥ የነበረው ጽንስ ሳይቀር ነው ያደመጠው፣ ሲሰማ ደግሞ ዘለለ እያለች ኤልሳቤጥ በብዙ የአድናቆት ቃል ስትናገራት፣ የጌታ ኢየሱስ እናት ማርያም ግን የመለሰችው ምላሽ እጅግ በጣም ታላቅ ትሕትና የተላበሰ ነበር። ለዘመዷ ኤልሳቤጥ በሰጠቻት ምላሽ ምንም አይነት የኩራት ቃልና ድሮም እኮ እኔ ማለት ብላ የታበየችበትን ቃል አንሰማም።
ከዛ ይልቅ ብርቱ የሆነ እርሱ ብላ የእርሷን ብርታት ሳይሆን የአምላኳን ብርታት አሳወቀች። ከዛም የሚገርመው ይህ ገና 3 ወር የሆነው የያዘችውን ጽንስ ስትገልጠው በእኔ ታላቅ ስራን አድርጓልና ብላ ነበር። ይህንን ጽንስ በመሸከም እግዚአብሔር ታላቅ ስራ እያደረገ ነው፣ የያዝኩት ጽንስ ተራ ጽንስ አይደለም፣ ታላቅ የእግዚአብሔር ስራ ነው እያለች እንደሆነ ግልጽ ነው። ከዚህ የጌታ እናት ከተናገረችው ቃል የምንማራቸው ነገሮች ብዙ ቢሆኑም ከሁሉ በላይ ሊተኮርበት የሚገባው ነገር አንዱና ዋናው በየትኛውም ስኬታችን ላይ ብርቱ እኛ ሳንሆን እግዚአብሔር እንደሆነ ማወቃችንና ማመናችን ነው።
በተጨማሪም የትኛውም በሕይወታችን ለሚሆኑ ታላላቅ ነገሮች አድራጊው ራሱ እግዚአብሔር ብቻ እንደሆነ ልናውቅ ይገባናል። በጌታ እናት በማርያም ውስጥ የነበረው ትልቅ መረዳት ይሄ ነበረ። ምናልባትም ከሴቶች መካከል እንድትመረጥ ያደረጋት ይሄ ማንነቷ እንደሆነ የመጽሐፍ ቅዱስ አስተማሪያን ይናገራሉ። ራሷን ዝቅ ማድረጓና አምላኳን በሁሉም አቅጣጫ ከፍ ከፍ ማድረጓ ነው ብለው ይስማማሉ። ስለዚህ በዚህ ሳምንት እናንተንም ከኛ ጋር እንድታስቡበት የምናሳስባችሁ ነገር ብርቱ የሆነውን እርሱን አምላካችንን እግዚአብሔርን ከሁሉ በላይ ልናስተልቀው እና በእኛ የሰራቸውን ታላላቅ ስራዎችን የምናስተውልበት ሳምንት እንዲሆንልን ነው። እስቲ በዚህ መረዳት ውስጥ ሆነን ዝማሬውን እንደገና ደግሞ እንዘምረው።
ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና።
እስቲ በቃሉ ላይ ትንሽ ጸሎት ብናደርግ ደስ ይለኛል። እንደውም ጸሎቱን አንተ ብትመራን ብንጸልይ መልካም ነው። በእግዚአብሔር ብርታት ላይ የሚደገፍ ማንነትን ጌታ እንዲሰጠንና የእርሱን ብርታት የምናስተውልበትን መንፈስ እንዲጨምርልን ጌታን እያመሰገንክ በጸሎት ብትመራን ደስ ይለኛል።
እሺ፣ እንጸልያለን። እግዚአብሔር አምላካችን ብርቱ የሆንክ፣ ኃያል የሆንክ፣ ታላቅ የሆንክ አንተ ብቻ ነህ። እናመሰግንሃለን። በሕይወታችን ዘመን ለሆነው ነገር ሁሉ በእኛ ብርታት ሳይሆን በአንተ ብርታት ስለሆነ እናመሰግንሃለን። በሕይወታችን ለሆኑ መከናወኖች፣ በሕይወታችን ለተደረጉ ጌታ ሆይ ስኬቶች ሁሉ በአንተ ብርታት ስለሆኑ ነገሮች እናመሰግንሃለን። እግዚአብሔር ሆይ ክብሩን ሁሉ አንተ ውሰድ። እኛም ዛሬ እንደ ማርያም ጌታ ሆይ ብርቱ የሆነ እርሱ ብለን ጌታ ሆይ የእኛን ብርታት የእኛን የእውቀት ብርታት ሳይሆን ያንተን ብቻ ብርታት እንድናውጅ እንድትረዳን እንጸልያለን። ይህ ሳምንት ያንተን ብርታት የምናውጅበት ሳምንት ይሁንልን። ይህ ሳምንት ያንተን ብርታት የምናወራበት ሳምንት ይሁንልን። ትዕቢታችን ሁሉ ጌታ ሆይ ከኛ የተወገደ ይሁን። ብርቱ የሆነ እርሱ ታላቅ ስራን አድርጓል እንድንል በአገልግሎታችን ቢሆን፣ በትዳራችን ቢሆን፣ በማንኛውም ነገር ጌታ ሆይ ብርቱ እሱ ነው እንድንል እርዳን። እግዚአብሔር አምላካችን ሆይ ብርቱ ስለሆንክ እናመሰግንሃለን። ክብርና ምስጋና ለታላቁ ስምህ ይሁን። አሜን። እስቲ አንዴ እንዘምረዋለን።
ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና። ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና ስሙም ቅዱስ ነውና።
ካለፈው ሳምንት የሚቀጥለውን ኢየሱስን የሚያውቀው ማን ነው የተባለውን ልዩ ዝግጅት ክፍል 2 መሰናዶ ይዘንላችሁ ቀርበናል።
ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? በስዕል አይደለም ያልኩት ያወቀው ማን ነው? በወሬም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? ተመራምሮ አይደለም ያልኩት ያወቀው ማን ነው? በሩቁም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው?
በቃሉ በቃሉ ከሆነ የምታውቀው ከኔ ጋር አድርገው።
በቃሉ በቃሉ ነውና የማውቀው ከአንቺ ጋር። እናቱ ላይ ታቅፎ የሚጫወት ሕፃን፣ ጡቷን ጠብቶ የረካ የሚያምር ልጅ ሲሳል፣ ጉንጩ ተንጠልጥሎ ያማረበት ጉብል፣ አንዴ በየበሩ በሰው መካከል በየግድግዳው ላይ አስለን ካረግነው መልኩ አይመስልም ፍጹም ቃሉ ካስቀመጠው። ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? በስዕል አይደለም ያልኩት ያወቀው ማን ነው? በወሬም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? ተመራምሮ አይደለም ያልኩት ያወቀው ማን ነው? በሩቁም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው?
በቃሉ በቃሉ ከሆነ የምታውቀው ከኔ ጋር አድርገው።
በቃሉ በቃሉ ነውና የማውቀው ከአንቺ ጋር። ደም ግባት የሌለው ጎስቋላ እረፍት ያጣ፣ የተናቀ ከሰው ሁሉ የተጠላ ይመስል ነበረ ልክ የታመመ ሰው፣ አይወድም ነበረ ሰዓሊም ሊስለው። ገና ልክ ሲያዩት የታመመ ይመስላል፣ ግን ስንቱን በሽታ ድራሹን አጥፍቷል። ገና ልክ ሲያዩት የታሰረ ይመስላል፣ ብዙዎቹን ካጋንንት ከእስራት ፈታቷል። ገና ልክ ሲያዩት የተራበ ይመስላል፣ ብዙዎቹን አብልቶ አጥግቦ አትርፏል። ገና ልክ ሲያዩት የተጠማ ይመስላል፣ ብዙዎቹን ከሕይወት ውሃ አርክቷቸዋል። ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? በስዕል አይደለም ያልኩት ያወቀው ማን ነው? በወሬም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? ተመራምሮ አይደለም ያልኩት ያወቀው ማን ነው? በሩቁም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው?
በቃሉ በቃሉ ከሆነ የምታውቀው ከኔ ጋር አድርገው።
በቃሉ በቃሉ ነውና የማውቀው ከአንቺ ጋር።
ራቁቱን ተሰቅሎ እንደቀረ አድርገው ሳሉልን። ሁሌ ግድግዳው ላይ በየማዕዘኑ ስዕሉን የሚያዩ በሙሉ ያዝናሉ። ያኔማ በምድር ላይ ለ33 ዓመት በጎስቋላው ስጋው ተመላለሰበት። ሲመቱት ተመታና፣ ሲሰድቡት ተሰደበና፣ ዝም እንደሚል በግ ዝም ብሎ ተነዳና። ከዚያ ግን ጌታዬ በትንሣኤ ሽሮ ሄዷል ወደ ሰማይ ሕያው አካል ለብሶ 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 ሁሉን አሸንፎ። ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? ተሰቅሎ የቀረውን አይደለ ያውን ነው፣ የምድሩን አይደለም ያልኩት የላዩን ነው። ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? ተሰቅሎ የቀረውን አይደለ ያውን ነው፣ የምድሩን አይደለም ያልኩት የላዩን ነው። ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው?
በቃሉ በቃሉ ከሆነ የምታውቀው ከኔ ጋር አድንቀው።
በቃሉ እንደ ቃሉ ነውና የማውቀው ካንቺ ጋር።
ታስታውሱ እንደሆነ ያለፈው ሳምንት ኢየሱስን ወደዚህ ምድር ሲመጣ በዓላማ የመጣባቸውን አራት መንገዶች ለማየት ሞክረን ነበር። አንደኛ የባሪያ መልክ ይዞ መጥቷል ብለናል። ሁለተኛ ራሱን ባዶ አድርጎ መጣ ብለናል። ሶስተኛ ራሱን አዋረደ ብለናል። በመጨረሻም አራተኛ ለመታዘዝ ያውም ለመስቀል ሞት እንኳ ሊታዘዝ መጣ ብለን አይተናል። ኢየሱስን በዚህ የአመጣጡ አራቱ ዓላማዎች ውስጥ የጨበጥነው እውነት እኛም ወደዚህ ምድር የመጣ ነው በዓላማ መሆኑን የሚያሳስበን መሆኑን ነው። ያም አንዱና ዋነኛ ወደዚህ ምድር የመጣንበት ዓላማ ለመገልገል ሳይሆን ለማገልገል እንደመጣን ማወቃችን ነው። አገልጋይነት ደግሞ ሹመት ሳይሆን ዝቅ ተብሎ በተዋረደና ራስን ባዶ ባደረገ መንፈስ ለሌሎች መትረፍን የሚያሳይ ነው። ባለፈው ሳምንት የወሰድነው ሌላው አቋም ደግሞ በደስታ ለመታዘዝ መሰናዳት እንዳለብን ነው። መታዘዛችን ምክንያታዊ መሆን ካስፈልገው ምክንያቱ አንድ ብቻ መሆኑን እንዳለበትም ተነጋግረናል። ያም አምላካችን ለማስደሰት እንታዘዘዋለን እንጂ ይሄ ይደርስብናል በሚል ስጋት መታዘዝን መፈጸም የለብንም። እንግዲህ ኢየሱስን የሚያውቀው ማን ነው የሚለው ጉዳያችን ገና ተሟሸ እንጂ እንደውም አልተጀመረም። ስለዚህ ባለፈው ሳምንት ባየነው መሰረት የባሪያ መልክ ይዞ ራሱን ባዶ አድርጎ ራሱን አዋርዶና ለመስቀል ሞት ለመታዘዝ ጨክኖ ወደዚች ምድር የመጣው ኢየሱስ ለመሆኑ የአገልግሎት ዝግጅቱ ምን ይመስል ነበር ብለን መጠየቃችን የዛሬውን ዝግጅት መንደርደሪያ ሀሳባችን ይሆንልናል።
አዎ እንግዲህ በዚህ ምድር ስንኖር ለየትኛውም የህይወት ጉዟችን ከሁሉ አስቀድሞ ዝግጅት እንደሚያስፈልግ የታወቀ ነገር ነው። እንኳን መልካም ለሆነ ዓላማ ይቅርና ሰዎች በምድር ላይ ለክፉ ስራቸው እንኳን ረጅም ጊዜ የሚወስድ የክፋት ዝግጅት እንደሚያደርጉም ይታወቃል። ታዲያ ምንም ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ሰዎችን ለማዳን እንደኛ ሰው ሆኖ ቢመጣም በምድር ለነበረው የአገልግሎት ቆይታው ዝግጅቱን ያደርግ የነበረው ገና በማርያምና በዮሴፍ ቤት እያለ መሆኑን ስናይ ይህ ሀሳብ የዛሬው ዝግጅታችን አንዱ ተደራሾች ይህንን ፕሮግራማችንን የሚከታተሉ ልጆችና ሕፃናትን ይጨምራል ብለን ለመናገር ያስደፍረናል። ባለፈው ሳምንት እንዳየነው ኢየሱስ ለመስቀል ሞት እንኳን ለመታዘዝ እንደመጣ ተመልክተናል። ቅድም ጠቅሰሸዋል። ነገር ግን ያንን ታላቅ መታዘዝን መለማመድ የጀመረው ገና በ12 ዓመቱ ጀምሮ እንደነበር መጽሐፍ ቅዱስ አስረግጦ ይነግረናል። እና ሉቃስ 2:51 ላይ ምን ይላል? ከእነርሱም ጋር ወደ ናዝሬት መጣ ይታዘዝላቸውም ነበረ ይላል። በዚህ ጊዜ ኢየሱስ የ12 ዓመት ልጅ ነበር። ይህ ታናሽ የመታዘዝ ጅማሬ እንግዲህ እስከ መስቀል ሞት ድረስ የታዘዘ ሆኖ ተብሎ የተጻፈልን ለዛ ይመስለኛል። እና ምናልባት ታዲያ ለብዙዎቻችን መታዘዝን ስናስብ ታላላቅ ነገሮችን በመታዘዝ የምናሳየው ነገር ይመስለን ይሆናል። መታዘዝ ከትንሹ የሚጀምርና የሚያድግ እንጂ በአንድ ጊዜ የምታዘዘው ይህን ያህላል የሚባልለት ማንነት አይደለም። ለዛም ይሆናል እንግዲህ ዛሬ ታላላቅ የሆኑ መታዘዞች ያዳገቱን በትንንሽ ጉዳዮች ላይ መታዘዝ አለመለማመዳችን ይሆናል የሚል ፍርሃት አለኝ። እንግዲህ ትንሽ ጠለቅ ብለን የኢየሱስን የአገልግሎት ዝግጅት ብንመለከተው ደስ ይለኛል።
ኢየሱስ እኮ በቤተ መቅደስ ከማርያምና ከዮሴፍ ጋር በ12 ዓመት ዕድሜው ከታየበትና በ30 ዓመት ዮርዳኖስ ወንዝ በዮሐንስ ሊጠመቅ እስከታየበት ጊዜ ድረስ በምን እንዳለፈ የምድራዊ እድገቱና ሌሎቹን ጉዳዮችን በቃሉ ላይ ተጽፎ ባናገኝም እነዛን 18 ዓመታት በምን እንዳሳለፈ አጠቃላይ ምስሉን የሚያመለክተን ቃል ሉቃስ ምዕራፍ 2 ቁጥር 52 ላይ ይገኛል። ቃሉም ምንድነው የሚለው? ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ይህ ቃል አጠቃላይ የ18 ዓመት ማንነቱን የምንረዳበት ቃል ይመስለኛል። በጥበብ፣ በቁመት፣ በሞገስ በእግዚአብሔርና በሰው ፊት ማደጉ ወደ ምድር ለመጣበት ዓላማ ትልቅ የዝግጅት ሂደት ውስጥ እንደነበር ያረጋግጣል። በጥበብ ማደጉ የአእምሮ ብስለቱን ያሳያል። በቁመት ማደጉ የውጭ ሰውነቱን ሁኔታ ያሳያል። በሞገስ ማደጉ መንፈሳዊ ማንነቱን ይጠቁማል። በእግዚአብሔርና በሰው ፊት የሚለው የተመጣጠነና ሚዛኑን የጠበቀ እድገት እንደሆነ ያረጋግጥልናል። ደግሞ በአንደኛ ጢሞቴዎስ 4:15 ላይም ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህን አዘወትር የሚለው እድገታችን በአንድ አቅጣጫ ብቻ ሚዛኑን ያልጠበቀ እንዳይሆንም ልናስብበት እንደሚገባ የሚያስረዳን ቃል ነው። ስለዚህ እስካሁን እንዳየነው ኢየሱስ ለአገልግሎት የተዘጋጀበት ሁኔታ አንዱና ትልቁ በሁሉ አቅጣጫ እድገት ባለው ማንነት ነው። ኢየሱስ ወደ አገልግሎት ከመግባቱ በፊት የሆነ ቦታ ተሰውሮና ተደብቆ እድገቱን ጨርሶ ድንገት እንዳልመጣ ቃሉ በግልጽ ይነግረናል። በዮሐንስ 11 18 19 ላይም የመጥምቁ ዮሐንስ ወደዚህ ምድር አመጣጥና የኢየሱስን አመጣጥ በግልጽ ይተርክልናል። ዮሐንስ ሳይበላና ሳይጠጣ መጣ ይለናል። ይህ ማለት ዮሐንስ ከሰው ሁሉና ከማህበረሰቡ ተለይቶ በምድረ በዳ የበረሃ ማር እየበላ ለብቻው ተዘልሎ የተቀመጠ ሰው ነበር። ወላጆቹ በስተርጅና እንደወለዱት አገር ሁሉ የሚያውቀው ጉዳይ ቢሆንም ለብቻው ያን ሁሉ ዘመን አሳልፎ ወደ ዮርዳኖስ ወንዝ መጥቶ ማጥመቅና የንስሐን ስብከቱን አገልግሎት እንደጀመረ እናውቃለን። በዚህ ጊዜ አይሁዶች ይሄ አጋንንት አለበት፣ ለብቻው በምድረ በዳ በነበረ ጊዜ ሰይጣን ተጠናውቶታል እያሉ ስብከቱን ይንቁና እንደ እብድ ሰው ሁሉ ይቆጥሩት ነበረ።
ኢየሱስ ደግሞ በማህበረሰብ ውስጥ እየበላ እየጠጣ ሰው እንደሚሆነው ሆኖ ወደ አገልግሎቱ እንደመጣ ዮሐንስ 11:18 ይነግረናል። አሁንም ግን አይሁዶች ኢየሱስን እንደ ያናጢ ልጅ በቃ ይሄ የቀራጮችና የኃጢአተኞች ጓደኛ እያሉ የእሱንም ስብከትና አገልግሎት ሊቀበሉት አይወዱም ነበር እና በዮሐንስና በኢየሱስ ከአገልግሎታቸው በፊት የነበራቸው የዝግጅት ጊዜ ሁኔታ የምንረዳው ነገር ያለ ይመስለኛል። እግዚአብሔር ሰዎች ለአገልግሎት ሲጠራቸው ብዙ አይነት የራሱ መንገዶች ይኖሩታል። ታዲያ ይህ ማለት አንዱ የተጠራበት መንገድ ከሌላው ይለያል ማለት እንጂ ሁሉም አንድ አይነት የሆነ የአጠራር መንገድ አላቸው ማለት አይደለም። እንደው በዚህ አጋጣሚ እንደው ማለት የምወደው ነገር አለ። በዚህ በእግዚአብሔር ለአገልግሎት በሚያደርገው የአጠራር ሁኔታ ማለት ነው ያልተስተካከሉ አመለካከቶች አሉ። ምን መሰለሽ፣ ለብዙዎቻችን ጌታ እከሌን በተለየ መንገድ እኮ ነው የጠራው ብለን የምናስበው የሆነ ሰው በሕይወቱ የሚገጥመው ከባድ የሆነ የምንላቸው ነገሮችን አሳልፎ ሲመጣ የዛ ሰው የተለየ ምስክርነት ስንሰማ፣ ለምሳሌ ከከባድ የአጋንንታዊ አሰራር ከሞላበት ቤተሰብና ሁኔታ ውስጥ የወጣ ሰው ታሪክ ያለውን ሰው ስንሰማ፣ ሌላው ደግሞ በቃ በጣም አስደናቂ የሆነና ሊታመኑ በማይችሉ ሁኔታ ውስጥ ያለፈ ታሪክ ያላቸው ሰዎች ጌታ በድንቅ ተገናኝቷቸው ያንን ታሪካቸውን ስንሰማ እንዴት የታደሉ ናቸው፣ ጌታ ለካ ለዚህ ነው እንደዚህ የሚሰራበት ብለን እናስባለን። በአንድ በኩል ሊሆን ይችላል። ግን ሐዋርያ ጳውሎስ የተጠራበት መንገድና ሐዋርያው ጴጥሮስ የተጠራበት መንገድ የተለያዩ ናቸው። እግዚአብሔር በጳውሎስ ሕይወትና አገልግሎት የሰራበት መንገድ እና በጴጥሮስ አገልግሎትና ሕይወት የሰራበት መንገድ ሁለቱም የተለያዩ ናቸው እና ሁለቱን ሰዎች ማንነት እንድናወዳድር ሳይሆን ምን ያህል ጌታ ሰዎቹን በተለያየ መንገድ ለአገልግሎት እንደሚያዘጋጃቸው ብቻ እንድናስተውል ነው። እና የዝግጅታችን መነሻ ያው ኢየሱስን የሚያውቀው ማን ነው በመሆኑ የኢየሱስ ከአገልግሎቱ በፊት የነበረው መሰናዶን ስናይ ኢየሱስ እንደ አይሁዳዊ ተወልዶ በሚያድግበት ትክክለኛ ሂደት ውስጥ አልፎ የመጣ መሆኑን ከቃሉና ከታሪክ አንጻር በቀላሉ የምንረዳው ሁኔታ ነው። እና አንድ አይሁዳዊ ልጅ እድሜው ከ12 እስከ 14 እስከሚሆነው ድረስ ብሉይን በይበልጥ አምስቱን ኦሪቶችንና ታላላቅ የነቢያትን መጽሐፍ የማወቅ ግዴታ አለበት። ኢየሱስ ደግሞ ገና 14 ዓመት ሳይሞላው ይህንን ማወቅ ብቻ ሳይሆን እንደውም በቤተ መቅደስ አዋቂ የተባሉትን እየጠየቀና እየመለሰላቸው ያስደንቃቸው እንደነበር ሉቃስ 2:46 ላይ ተጽፎልናልና ካደገ በኋላም ኢየሱስ በሉቃስ 4:16 ላይ በምኩራብ ውስጥ ገብቶ ከትንቢት መጽሐፍት እንዲያነብ ሲሰጡት ወይም ሲፈቅዱለት የምናየው ምክንያቱ በይበልጥ የትንቢትን መጽሐፍት ለማንበብ የሚፈቀድላቸው አይሁዳውያን በትክክል በዘመኑ የሚሰጠውን ትምህርት ያጠናቀቁ በመሆናቸው ለኢየሱስም ያንን ደረጃ ማሟላቱን የሚያሳይልን እንጂ በዘፈቀደ እንደው ተነስቶ ላንብብ ስላለ የሚፈቀድለት ነገር አልነበረም። እና ይህ ሁሉ የሚያሳየን ኢየሱስ ከአገልግሎቱ በፊት በማህበረሰብ ውስጥ በትክክለኛ ያደገና ባደገበት ማህበረሰብ ውስጥ የሚጠበቅበትን ማንኛውንም ሃይማኖታዊ የሆነ ሌሎችም ግዴታዎች ሁሉ ተወጥቶ የጨረሰ እንደሆነ ነው ይሄ የሚያሳየው።
አዎ፣ ግን የሚገርምህ አሁን እንደሱ ስትል ምንድን ነው ልናውቀው የሚገባ እንላለው፣ የባህሪያችን መሰሪያው አንዱ ስፍራ የምናድግበት ማህበረሰብም ነው። በአካባቢያችን በምናየው በምንሰማውና በምንማራቸው ነገሮች ብዙ ባህሪያቶቻችን ይቀረጻሉ። ስለዚህ እነዛ ከልጅነት እድሜያችን ጀምሮ ስናያቸው ስንሰማቸውና ስንማራቸው የነበሩ ነገሮች ካደግን በኋላ በእኛ የወደፊት አቅጣጫ ላይ አሉታዊና አዎንታዊ ተጽዕኖ ይኖራቸዋል። ኢየሱስ በልጅነት የምድር እድሜው ላይ ያ ያደገበትን ማህበረሰብ ነበር መልሶ ሊያገለግል የጀመረው። ለዚህ ነበር ታዲያ አንዳንድ ተግዳሮቶች የነበሩት። ይሄ የአናጢ ልጅ ይሉታል፣ እሱም ነቢይ በገዛ ሀገሩ አይከበርም እያለ ነገሩን ያልፈው ነበር። ይህን ሁሉ እንግዲህ ያነሳ ነው ለእድገታችን መነሻና መሰረት የሆኑ ነገሮች የሆነ የተለየ መንፈሳዊ ልምዶች ውስጥ በአንድ ጊዜ ዘለን መግባታችን ሳይሆን በአካባቢያችን ከምናየውና እያሳለፍን ካለነው የህይወት ውጣ ውረዶች ውስጥ ስናልፍ ማንነታችን እየተሰራ እንደሚሄድ እንድናስተውለው ነው።
እንግዲህ እስካሁን እንደተወያየ ነው የኢየሱስ የአገልግሎቱ መሰናዶ ጅማሬው እድገት ነበረ በሚለው ብናጠቃልለው ደስ ይለኛል። ምክንያቱም ከአገልግሎት በፊት በነገር ሁሉ የሚያድግ ማንነት ሊኖረን ይገባል። ከጌታችን የምንማረው ነገር ይህንን ነው። ዛሬ በዚህ ዘመን ባለን አገልጋዮች የሚታይብን ትልቁ ችግር ምንም እድገት የማይቆም ቀጣይነት ያለው ነገር ቢሆንም እኛ ግን ሁለት ችግሮች ይስተዋሉብናል ብዬ ገምታለሁ። አንደኛው ጭራሽ ስለ እድገት ስናስብ አንታይም፣ አስፈላጊ ሆኖም አይታየንም። ስለዚህ ሁለተኛው ደረጃ ደግሞ ያለብን ችግር አድገን ሳንጨርስና ሊያሳድገን ከሚችል የህይወትና የኑሮ ውጣ ውረድ በዘዴና በብልጠታችን አምልጠነው አደባባይ ለመውጣት የምናደርገው ጥረት ተመልካቻችን አውቆብን ስለኛ ህዝቡ እያፈረልንና እየተሸማቀቀልን ይኸው እስካሁን ያለን ብዙ ልንሆን እንችላለን ብዬ አስባለሁ። ከዚህ የተነሳ አንዳንዶች ባላደገው ንግግራቸው ሰው ያፍርባቸዋል። በምናደርጋቸው ያላደገ ድርጊቶቻችን ሰዎች ይሸማቀቁብናል። ጌታ ኢየሱስ ወደ አገልግሎት የገባው በነገር ሁሉ ባደገ የማንነት ብቃት ስለነበረ እንደውም አይሁዶች በአገልግሎቱ በጣም ይደነቁ እንደነበረ ዮሐንስ ወንጌል 7:15 አካባቢ ላይ ተጽፏል። ኢየሱስ የመጀመሪያው የአገልግሎቱ ዝግጅቱ በመጥምቁ ዮሐንስ እጅ ለመጠመቅ ወደ ዮርዳኖስ ወንዝ ሲመጣ የምድር አገልግሎት ዘመኑ እንደሚጀምር እዛ ቦታ ላይ ነው የምናየው። እና ጥቂት ስለ ኢየሱስና ስለ መጥምቁ ዮሐንስ ብናወራ ደስ ይለኛል። ከዛ በኋላ ወዳዘጋጀነው አንድ ዝማሬ ነው።
ጥሩ። ሁል ጊዜ የመጥምቁ ዮሐንስና የኢየሱስ ሁኔታ እኔ በጣም ነው የሚገርመኝ። በእርግጥ የተነሳንበት ርዕሳችን ኢየሱስን የሚያውቀው ማን ነው ቢሆንም ኢየሱስን ለማወቅ በምናደርገው ጉዞ እግረ መንገዳችን ደግሞ በኢየሱስ እውቀት ውስጥ የምናውቃቸው ልብን የሚነካና ብዙ ቁም ነገር የምንማርባቸው ሰዎች ደግሞ አይጠፉም። ከነዚህ ሰዎች አንዱ መጥምቁ ዮሐንስ ነው።
በዛሬው የቃሉን እንዘምር ክፍል ጊዜያችን ላይ እንደዘመርነው ዝማሬውን ስናብራራ መጥምቁ ዮሐንስ የኢየሱስ እናት የማርያም ዘመድ የኤልሳቤጥ ልጅ እንደሆነ ጠቅሰን ነበር። ስለዚህ በስጋ የሚዛመዱ ናቸው ለማለት ያስደፍረናል። ሌላው ኢየሱስንና መጥምቁ ዮሐንስን የሚያገናኛቸው ወደዚህ ምድር የመጡበት ዓላማቸው ነው። መጥምቁ ዮሐንስ በገዛ አንደበቱ ራሱን እንዳስተዋወቀ እኔ መንገድ ጠራጊ ነኝ፣ በምድረ በዳ የሚጮህ ድምፅ ነኝ፣ የምጮኸው ስለ አንድ ቁም ነገር ነው፣ ያም ከኔ በኋላ ስለሚመጣው ነው ይል ነበረ። መጥምቁ ዮሐንስ ተከታዮች ወይም ደቀ መዛሙርት ነበሩት። መጥምቁ ዮሐንስ ለንስሐ ሰዎችን በውሃ እያጠመቀ ንስሐ እንዲገቡ የሚያደርግ ነበር። እሱ ጋር እየመጡ የተጠመቁትን ማርቆስ 1:5 ላይ እንደዚህ ይላቸዋል። የይሁዳም ሀገር ሁሉ የኢየሩሳሌም ሰዎች ሁሉ ወደ እርሱ ይወጡ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር ይላል። አንተ ኤልያስ ነህ ብለው ሲሉት የነብይ ስም ተሰጠኝ ብሎ ራሱን አያስተዋውቅም። የመጥምቁ ዮሐንስ የአገልግሎት ዝናው እስከ ምድር ዳር ድረስ የወጣ ነበረ። ነገር ግን ራሱን እንደ መንገድ ጠራጊ የቆጠረ ነበር። ራሱን በጣም ዝቅ ያደረገ ትሁት ሰው ነበር። እኔ የጫማውን ጠፈር ልፈታ እንኳ የማይገባኝ ነኝ፣ እሱ ከኔ የሚበልጥ ነው። እኔ አሁን በውሃ ነው ማጠምቃችሁ፣ እሱ ሲመጣ በእሳት ያጠምቃል እያለ በየዘመኑ የነበሩ ሰዎችን ዓይናቸውን ከዮሐንስ ላይ አንስተው ወደ ኢየሱስ እንዲያደርጉ የተቻለውን ሁሉ የሚያደርግ ሰው ነበር። ለኢየሱስ መንገድ ሊጠርግ እንደመጣ በሚገባ ስለተረዳ የኢየሱስን መንገድ አልዘጋበትም። በዚህም ዘመን ዮሐንስ ቢኖር ምን ይለን ይሆን ብዬ የማስብበት ጊዜ ብዙ ነው። አስበው፣ በዚህ ዘመን እኮ በየምንቆምበት መድረኮቻችን ላይ ስንናገር የሚፈውሳችሁ ጌታ ኢየሱስ ነው፣ እኔ አይደለሁም፣ የሚባርካችሁ እሱ ነው፣ ከኔ ምንም አትጠብቁ እያልን እንናገርና በረከቱ ወርዶ ሕዝቡን ጌታ ሲዳስሰው ወዲያው ደግሞ እኛ እንዳደረግነው አይነት ስለሚሰማን ያኔ መንገድ ጠረጋውን ትተን በጠረግነው መንገድ ላይ እኛ ራሳችን መራመድ እንጀምራለን። ታዲያ ሰዎች የዳሰሳቸውን ጌታ ለማምለክ ሲሰናዱ እኛ ስለምንከለክላቸው ያዳናቸውን ጌታ እንደማድነቅ እኛኑ እያደነቁን ወደ ቤታቸው ይመለሳሉ። መጥምቁ ዮሐንስ ግን እስከ መጨረሻው ሰዓት ድረስ እኔ ላንስ እሱ ግን ሊልቅ ይገባዋል እያለ ዘመኑን ነው የጨረሰው።
አሁን እንደው እንደተናገርሽው የገዛ ተከታዮቹንና ደቀ መዛሙርቱን እሱን ትተው ኢየሱስን እንዲከተሉ በዮሐንስ ወንጌል ምዕራፍ 1 ቁጥር 36 ጀምሮ ላይ እነሆ ያውላችሁ የእግዚአብሔር በግ ብሎ የገዛ ተከታዮቹን እኮ ነው ሳይቀር አሳልፎ ሲሰጥ፣ ይህ በዚህ ዘመን በእኛ ሕይወት ላይ እንደው እንዲታይ በእውነት ከምንናፍቀው ነገር አንዱ ይመስለኛል። እና እንግዲህ የኢየሱስ የአገልግሎት ጅማሬ በሚያደርገው ዝግጅት አንዱ ልናውቅ የሚገባን ነገር እንደዛ ዮሐንስ ከኔ የሚበልጥ ነው እያለው፣ የጫማውን ጠፈር እንኳን ልፈታ የማይገባኝ ነኝ እያለ፣ እኔ በውሃ አጠምቃለሁ እሱ በመንፈስ ያጠምቃችኋል እያለ እያወጀለት፣ ኢየሱስ ግን ባለፈው ሳምንት እንዳስተዋወቅ ነው ራሱን ባዶ አደረገ። በፍጡር እጅ ሊጠመቅ ከዛም አልፎ በአይሁድ ያሉ ሰዎች ሁሉ ለንስሐ እያሉ የሚወስዱትን የዮሐንስን ጥምቀት ሊወስድ ወደ ዮርዳኖስ ወንዝ መምጣቱ ራሱን ባዶ ያደረገበትን ያንን ማንነቱን በግልጽ የምናይበት ነውና መጥምቁ ዮሐንስ እንደውም በፍጹም አላጠምቅህም እያለ እንዳይጠመቅ ይከለክለው ነበረ። ኢየሱስ ግን የዮሐንስን ሐሳብ ያስለወጠው ጽድቅን ሁሉ ልንፈጽም ይገባናል በሚል ቃል ነበር እና በዚህ እንግዲህ በዮሐንስ ወንጌል ምዕራፍ 1 ላይ በሚገባ ተገልጧል። እና እንግዲህ የኢየሱስ የአገልግሎቱ ዝግጅቱን አንደኛ በእድገት ውስጥ በማለፍና ባለፈው ሳምንት እንዳየነው ደግሞ ሁሉ ሁለተኛው የአገልግሎት ዝግጅቱ መንገድ ደግሞ ራሱን ዝቅ በማድረግ ሄዶ በዮሐንስ እጅ በመጠመቁ ራሱን ያዋረደበትን መንገድ ነው የምናየውና እስኪ እስካሁን ያየናቸውን ነገሮች እያሰብን ኢየሱስን ልናውቅ በሚገባን በሌሎች መንገዶችና በብዙ እናውቀዋለንና ለዛ ራሳችንን እያዘጋጀን አንድ ዝማሬ እናቀርብላችኋለን። የዚህ ዝማሬ ቃሉን ያገኘነው ከመዝሙረ ዳዊት 48 ቁጥር 8 ላይ ያለ ቃል ነው። እንደሰማን እንዲሁ አየን የሚል ቃል ነው።
መነሻ ያደረግነው። የኢየሱስን ድንቅና ጣፋጭ ታሪክ ከውልደቱ እስከ እርገቱ እና ዳግም እስከ መመለሱ ድረስ የሚተርክ ዝማሬ ነው። አብራችሁን በዝማሬው ጌታ እንድታመልኩ እየጋበዝናችሁ፣ እንደሰማነው እነዚህ ታሪኮቹን የሰማነውን ጌታ በእኛም ሕይወት ደግሞ አይተነዋል ብሎ የሚናገር ዝማሬ ነው። ወደ ዝማሬው እንሄዳለን።
ዘማሪው፣ ሰባኪው፣ መስካሪውም ሳይቀር ኢየሱስ ኢየሱስ እያለ ሲናገር፣ ኧረ ይሄ ኢየሱስ ጌታ ባለዝና የሆነው እንዴት ነው ታላቁ ገናና ብለን ስንናገር በጥያቄ ሳለን፣ ታሪኩን ስንሰማ ስናዳምጥ ከርመን፣ በጣፋጭ ታሪኩ ስንደነቅ ኖረን፣ ቀድሞ እንደሰማን ኢየሱስን አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። መላ ሕይወት ቅርጹ በፍቅር ያጌጠ፣ ነፍሱን ስለ ፍቅር ሲል ደግሞ የለወጠ፣ ከሰማይ ሰማያት ታላቅ ክብሩን ትቶ በከብቶች በረት ውስጥ ስለኛ ተወልዶ፣ ይህን ሁሉ ታሪክ የፈጸመው ጌታ ዝናውን በሩቁ ቆይተን ስንሰማ፣ የጣፋጭ ታሪኩን ስናዳምጥ ከርመን፣ የኢየሱስን ፍቅር በሕይወታችን አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን።
እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። ስለ ፍቅር ብሎ መሞቱ አሳዘነን፣ ግን ደግሞ ስንሰማ በጣም አስገረመን። በሰለስቱ ሳይቆይ በጠዋት ማለዳ ድንጋዩን ፈንቅሎ ተነሳ ጌታ። ልክ ይህን ስንሰማ የእኛም ልብ ፈንቅሎ ደስታው አዘለለን አስጨፈረን ቶሎ። በጣፋጭ ታሪኩ ስንገረም ኖረን የትንሣኤውን ኃይል በሕይወታችን አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። ከሞተበት ስፍራ መነሳቱ ሲያንሰው ወደ ላይ አረገ ወደኛው ደላከው። በመሄዱ አዝነን ሳለ ስናዳምጥ ይመለሳል አሉን ሊያሳርፈን ከምጥ። በዚህ ጊዜ በጣም ልባችን ዘለለ፣ ይህን ታላቅ ጌታ ሊያየው ናፈቀ። በዚህ ድንቅ ታሪኩ ስንደነቅ ሳለ ኢየሱስ ከሰማይ ይመጣል ሊወስደን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን። እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን፣ እንደሰማን እንዲሁ አየን።
በነበረን የዝማሬ ጊዜ እንደተባረካችሁ ተስፋ እናደርጋለን። ኢየሱስን የሚያውቀው ማን ነው በሚለው ክፍል 2 የዛሬው ዝግጅታችን በስፋት እያዳሰስ ነው ያለነው ዋና ሀሳብ ኢየሱስ በምድር በቆየበት የ3 ዓመት ተኩል ጊዜ ለነበረው አገልግሎቱ ምን አይነት ቅድመ ዝግጅት አደረገ የሚለውን እየዳሰስን ነው ያለነው። ከቀረበላችሁ ዝማሬ በፊት የዳሰስናቸውን ነጥቦች በድጋሚ ለማስታወስ ያህል አንደኛው ዝግጅቱ በነገር ሁሉ በእግዚአብሔርም በሰውም ፊት ያድግ ነበር እንደሚል ልናድግ በሚገባን አቅጣጫዎች ሁሉ የአገልግሎት ዝግጅት ልናደርግ ይገባናል ተባብለናል። እድገት የሚያልቅ ነው አይደለም። አድገን ስንጨርስ ሳይሆን ወደ አገልግሎት የምንገባው በጊዜው ልናድግ እንደሚገባን ግን ማወቅ ይኖርብናል። ውድቀታችን የሚጀምረው ልክ አድጌ ጨረስኩ ያለን ቀን እንደሆነ ልናውቅ ይገባናል። አይደለም ካለፈው ዓመት ከትናንቱ አስተሳሰባችን፣ በንግግራችን፣ በአመለካከታችን የዛሬው አድጎ መታየት ይኖርበታል። በነገራችን ላይ እድገት ለአዳጊው ሰው ብቻ ሳይሆን የሚታወቀው ለሌሎችና ለተመልካቾች፣ አብረው ለሚሰሩ፣ ለሚኖሩ ወይም አብረው ለሚያገለግሉ እድገታችን ይታወቃቸዋል። ያደግን ለመምሰል ብዙ ነገር መሸምደድ አያስፈልገንም። ምክንያቱም ሽምደዳው ሕይወት አይሆንም። ስንደጋግመው ሰው ይነቃብናል። የሚያዋጣን በሚያሳድገው የቃሉ ጉልበት ስር ራሳችንን መጣል ብቻ ነው።
እውነት ብለሻል። አድጌያለሁ፣ እወቁልኝ፣ እዩልኝ የምንለው ነገር አይደለም።
ሰዎች ራሳቸው እከሌ በንግግሩ አድጓል፣ በአመለካከቱ አድጓል፣ በአስተሳሰቡ አድጓል ብለው ሊመሰክሩልን ይገባል ማለት ነው። ሌላው ከዝማሬው በፊት እንግዲህ ያየነው የኢየሱስ ለአገልግሎት የነበረው ቅድመ ዝግጅት ደግሞ ጥቂት ልንለው የሚያስፈልገን ጌታ ኢየሱስ ክርስቶስ ከዮርዳኖስ ወንዝ በዮሐንስ ከተጠመቀ በኋላ በቀጥታ ሄደው በመንፈስ ቅዱስ መሪነት የሄደው ወደ ምድረ በዳ ነው። ምድረ በዳ ደግሞ ሄደው በዲያብሎስ ሊፈተን ነው። ይህን ክፍል እንግዲህ የዝግጅታችን ተከታታዮች ከዚህ በፊት ሲሰበክ ሰምታችኋል። እናንተም ራሳችሁ በዚህ ዙሪያ ብዙ ብላችሁ ይሆናል። ኢየሱስ እንዲፈተን ለሰይጣን እድል ሲሰጠው ኢየሱስን እንዲፈትነው መቼስ አንድ አስተማሪ ተማሪዎችን እንዲፈትን እድል ሲሰጠው ወይም የፈተና ጊዜ ሲደርስ ለተማሪዎቹ በምን አይነት ሁኔታ ፈተናውን እንደሚያቀርብ ሁላችንም እናውቃለን። ሰይጣን ኢየሱስን ለመፈተን ይህንን እድል ሲሰጠው ዝም ብሎ ይህንን እድል እንደው በቀላሉ ያየው አይመስለኝም። ኢየሱስን ሊጥልበት የሚችልበትን አለ የተባለ ከባድ ፈተና እንዳቀረበለት እርግጠኛ ልንሆን ይገባል። ሰይጣን ያቀረባቸው ፈተናዎች ሶስት ናቸው። በቀጥታ እንደው ሉቃስ 4 ከ1 ጀምሮ ያለውን ቃል ባነበው ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። በዚያም 40 ቀን በዲያብሎስ ተፈተነ። በእነዚያም ቀናት ምንም ሳይበላ ቆይቶ በመጨረሻ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ እስቲ ይህንን ድንጋይ እንጀራ እንዲሆን እዘዘው አለው። ኢየሱስም ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ከዚያም ዲያብሎስ ወደ አንድ ከፍታ ቦታ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። እንዲህም አለው፣ የነዚህ መንግስታት ስልጣንና ክብር ሁሉ ለእኔ ተሰጥቷል። እኔም ለምወደው ስለምሰጥ ለአንተ እሰጥሃለሁ። ስለዚህ ብትሰግድልኝ ይህ ሁሉ ያንተ ነው አለው። ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው። ከዚያ በኋላ ወደ ኢየሩሳሌም ወስዶ በቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንክ እስቲ ራስህን ከዚህ ወደ ታች ወርውር፣ ምክንያቱም እንዲህ ተብሎ ተጽፏል፣ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግርህ ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ አንስተው ይይዙሃል። ኢየሱስም ጌታ አምላክህን አትፈታተነው ተብሏል ብሎ መለሰለት። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ሌላ አመቺ ጊዜ እስኪያገኝ ድረስ ከእርሱ ተለየ ይላል። እነዚህ ሶስቱ ጥያቄዎች ዝም ብለው ተራ ጥያቄዎች አይደሉም። ሶስቱም የተያያዙት ከልጅነትና ከስልጣን ጋር የተገናኙ ነገሮች ናቸው። አቅም ለሌለው ሰው እስቲ ወንድ እንደዚህ አድርግ ቢባልና አቅም ያለው ሰው ማድረግ የሚችልን ሰው እንዲህ አይነትን ተፈታታኝ የሆኑ ጥያቄዎችን መጠየቅ በጣም አስቸጋሪ ሊሆን ይችላል። በነገራችን ላይ የመጀመሪያውን የሆድ ጥያቄ አባታችን የመጀመሪያው አዳም የወደቀበት ጥያቄ ነው። ጌታ ኢየሱስ ክርስቶስን በዚህ በሶስቱ ፈተና መቼስ በጣም ብዙ ልንለው እንችላለን። ከሁሉ በላይ ራሱን ከእግዚአብሔር ጋር መተካከል መቀማት አድርጎ አልቆጠረም፣ ራሱን ባዶ አደረገ እያልን ነው መጀመሪያ ካነሳሱ የመጣ ነው። ራሱን ባዶ ያደረገ የባሪያን መልክ ይዞ የመጣ ለመስቀል ሞት የታዘዘ ሆኖ የመጣው ኢየሱስ ይሄ ፈተና ለሱ በጣም ዝም ብሎ ፈተና ነበር። ሰይጣን ቅድም እንዳልኩት እንግዲህ በጣም የምሩን እንደው ተዘጋጅቶበት የጠየቀው ጥያቄ ነው። ኢየሱስ ድንጋይን ወደ ዳቦ መለወጥ ይችላል፣ ችሎታ አለው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ፈተናውና ጥያቄው ደግሞ ከድንጋዩና የዳቦ ጉዳይ ሳይሆን የእግዚአብሔር ልጅነቱ ጋር ነበር። ጌታ ኢየሱስን በመስቀል ያሰቀለው የእግዚአብሔር ልጅ ነኝ ስላለ ነው። ጌታ ኢየሱስ ክርስቶስ እነዚህ የተፈተናቸው ሶስቱ ጥያቄዎች ከስልጣንና ከልጅነቱ ጋር የእግዚአብሔር ልጅ ከመሆኑ ጋር የተገናኙ ጥያቄዎች ናቸው። የመጀመሪያውን ከሆድ ጋር የተገናኘ ድንጋዩን ዳቦ አድርግ አለው። ሁለተኛውን ወድቀህ ብትሰግድልኝ ይህን ሁሉ የዓለም ክብር እሰጥሃለሁ አለው። ሶስተኛው ከዚህ ላይ ብትወረወር በእጆቻቸው ያነሱሃል አለው። የስልጣን፣ የችሎታ፣ የእግዚአብሔር ልጅነት ጥያቄዎች ናቸው። ምክንያቶቹ እነዛ ቢሆኑም ማለቴ ነው። ኢየሱስ ክርስቶስ በዚህ ስፍራ ላይ የምናየው ገና ወደፊትም እናየዋለን። ኢየሱስን ልናውቅ ስለሆነ ይሄንን ፕሮግራም የጀመርነው ገና ወደፊትም ኢየሱስ ያለ ጊዜው ያለ ቦታው የትኛውንም ኃይል ቢኖረው፣ አቅም ቢኖረው፣ ጉልበት ቢኖረው እንኳን የትኛውንም ነገር ያለ ጊዜው አያደርግም። ትንሣኤን እንኳን የሚያህልን ነገር በጊዜው የሚጠቀም ጌታ ነበር። ፈውስን በጊዜው ነበር የሚጠቀመው። ስለዚህ ኢየሱስ ጊዜውን አውቆ ነው ሁሉን ነገር ያደርግ የነበረው። ለምሳሌ ትዝ ይልሽ እንደሆነ ጊዜውን ልክ ሲያውቅ ተነስቶ ማበሻ ጨርቅ ወስዶ ውሃ አምጥቶ የደቀ መዛሙርቱን እግር አጠበ። ከጊዜው ጋር ሁሉን ነገር ያደርግ ነበር። ሰይጣን ያለ ጊዜው ሊያሰራው ሊያሳስተው የፈለገውን ፈተና ኢየሱስ ክርስቶስ በትክክል ነበር ያለው። ይሄን ኢየሱስን ልናውቀው ይገባናል። በእርሱ እውቀት እኛም ስለምንድን ስለምንተርፍ ማለት ነው። እውነት ነው ተርቧል። መራቡ ግን ድንጋይን ዳቦ የሚያደርግበትን ችሎታውን ኃይሉን የሚያሳይበት ጊዜው አይደለም። ካለ ሁኔታ እሱ ጋር ረሃብ አለ፣ እኔ ጋር ስለተራብኩ ችሎታው ስላለኝ የእግዚአብሔር ልጅ ነኝ አደርጋለሁ፣ ደግሞ ለሰይጣን የእግዚአብሔር ልጅነቴን አሳየዋለሁ ብሎ አይደለም ያደረገው። እና ይሄ በጣም ትልቅ ሚስጥር ያለው ቃል ነው። ፈተናው እንዴት አድርጎ እንዳለፈው። ሌላው ልንረሳው የማይገባን ነገር እያንዳንዶቹን ፈተናዎቹን ይመልስለት የነበረው ተጽፏል እያለ የቃሉን ጉልበት ነበረ ያሳይ የነበረው። ሰይጣንም እውነት ነው እንዲህ እንዲህ ተብሎም ተጽፏል ብሎ ጠቅሶለታል። ነገር ግን ኢየሱስ ክርስቶስ በትክክል ያለ ጊዜው ያለ ቦታው የማይጠቀም እንደሆነ የምናረጋግጥበት ነው። እሱ በጣም እኔን ፋሲኔት ያደርገኛል፣ በጣም ይባርከኛል። ፈተናዎቹ ቅድም እንዳልኩት በጣም ተዘጋጅቶባቸው ጌታን ለመጣል የተዘጋጁ ፈተናዎች ናቸው። የመጀመሪያው አዳም በሆድ ምክንያት ወድቋል፣ በምግብ ምክንያት ወድቋል። ሁለተኛው አዳም ኢየሱስ ደግሞ ይህንን ፈተና አልፎታል። ኢየሱስ ክርስቶስ እንግዲህ ትልቁ ለኔ በዚህ በፈተና ውስጥ ላቀው ትልቅ መልእክት የሆነልኝ ወርውር ያነሱሃል፣ መላእክቶች ያነሱሃል ብሎ ትልቅ ጉልላት ላይ አውጥቶ ትልቅ ፎቅ ላይ አውጥቶት ተወርወር ሲለው ጌታ አምላክን አትፈታተን ተብሎ ተጽፏል። አያነሱኝም አይደለም መልሱ፣ ግን ይሄ ጊዜው አይደለም፣ ይሄ ወቅቱ አይደለም፣ ይሄን ማድረግ ስለምችል አደርጋለሁ ማለት አይደለም። እና አንዳንድ ጊዜ እኛ እንኳን እንደዚህ አይነት መለኮታዊ ኃይል እንኳን ሳይኖረን ጥቂት እንኳን ማድረግ የምንችላቸውን ነገሮች እንዴት አድርገን ነው ያለ ጊዜያቸው እየተጠቀምን ስንት አገልግሎታችን፣ ስንት ሕይወታችን፣ ስንት ትዳራችን የተበላሸው። እና በጣም የጊዜውን ስልጣኑን ኃይሉን እንዴት አድርጎ መጠቀም እንዳለበት የሚያውቅ ጌታ መሆኑን በዚህ ልናውቀው ይገባል የሚል ትልቅ ምተው ነገር አለ። ምናልባት የምጨምረው
ምናልባት በሆድ ጉዳይ ኢየሱስ ክርስቶስ መጥቶ ሲፈትነው የመለሰው ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ነው ያለው። ዛሬ ወደኛ ብናመጣው እኛንስ በስንት ጉዳይ ነው እንደ በሆድ ጉዳይ የፈተነን ገባ? ልክ ኢየሱስ ክርስቶስ እንዳለፈው ነው ወይ እያለፍን ያለ ነው? የሚፈታተነን ነገር ብዙ ነው። በሆዳችን የሚመጣብን ነገር ብዙ ይኖራል። ገብቶሃል? እንደዚህ ድንጋዩን እንጀራ አድርጉ ባይለንም መልኩን ቀይሮ ወደኛ የሚመጣ ፈተና አለ። እንደገና ደግሞ በክብር ጉዳይ ወደኛ ሳይመጣም ወይ የሚመጣባቸው ብዙ ብዙ ጊዜያቶች አሉ እና ሲመጣ እኛ እንዴት ብለን ነው የምናልፈው ፈተናውን? ወይስ እስካሁን ድረስ የገጠሙን ሰዎች በእንዴት ያለ መልኩ አልፈነዋል ብለን እናስባለን? እንዴ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ቃሉን ጠቅሶ እንዳሸነፈው ምን የምንመዘው ቃል አለን? በምን መልኩ ነው የምናሸንፈው? በክብር ሲመጣ የሚፈታተነን የክብር ጉዳይ ሲኖር እኛ ራሳችንን ነው የምናከብረው? ለእግዚአብሔር ለአምላካችን የሚሰግድ ማንነት ይዘን ነው የምንንቀሳቀሰው ወይስ ሊያሰግደን ለመጣው ነገር እየሰገድንለት ነው ያለ ነው? እና የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስ ምሳሌ ሆኖልን ይህን ሁሉ ማድረግ ከቻለ የእርሱን ዱካ እንከተላለን ብለን ይህን ጉዞ የጀመረን ሰዎች እንዴት ነው እነዚህን ፈተናዎች እኛስ የምናልፋቸው? እና ልናስብበት ይገባናል። እኛ እሱ ባለፈበት መልኩ እኛም ለማለፍ ምንድነው በዚህ ነገር ስፈተን ምንድነው እንዴት ነው ማልፈው ብለን የምናስበው ነገር ነው። ይሄ
እውነት ነው። ሰው የሆድ የሀብት፣ የክብር እና የስልጣን ፈተናዎች ሁል ጊዜ በሕይወቱ አሉበት።
አሉ።
ኢየሱስ ደግሞ ይህንን ፈተና አልፎታል።
አልፎታል።
እና አሁን እንዳልሽው እውነት ነው። እኛም ዛሬ ኢየሱስን ስናውቅ በዚህ ፈተና ውስጥ በምናልፍበት ጊዜ እንዴት ነው ማለፍ ያለብን የሚለው በጣም ትልቅ መልእክት ነው።
አዎ፣ ይሄ በክብር በተለይ የክብር ጉዳይ ገብቷል። የእውቅና የዝና ጉዳይ በጣም ነው የሚፈትነው። ከልጅነት ጀምሮ የተፈተንባቸው ነገሮች ናቸው። ስንት ጊዜ ታግለውናል። እንዴት ነው ልናሸንፋቸው የቻልነው? እንዴት ነው የምናሸንፋቸው? አሁን ትውልዱስ እንዴት ነው የሚያሸንፋቸው? ገባ? ዝና ለማግኘት ሲባል የጌታን ነገር የሚያስጥሉ ጉዳዮች ውስጥ ብዙ የሚጠሩ ነገሮች አሉ፣ ብዙ ጥሪዎች አሉ። በጌታ ቤት ያደጉትን ልጆች ስንቱን የወሰደ የዝና ጉዳይ አለ የምናየው ነገር። ስለዚህ ከዚህ ነገር ለማምለጥ ኢየሱስ ክርስቶስ ዝናን፣ ክብርን፣ የዓለምን ነገር፣ የሰይጣንን ነገር ሁሉ እንዴት አቃሎ እንዳየው፣ እንዴት እንደናቀው እያየን እኛ የምናስብበት ጉዳይ ነው።
እውነት ነው። እግዚአብሔር ይመስገን። እንግዲህ ብዙ ብንል ካለን ጊዜ አንጻር እንጂ ኢየሱስን ለማወቅ በምናደርገው ያለፈበትን የሄደበትን ዱካውን እየተከተልን እርሱን ለማወቅ በጣርን ቁጥር በጣም ብዙ ነገሮችን እናውቃለን። ጌታ ኢየሱስ ክርስቶስ ለማጠቃለል ሀሳባችንን በዛሬው ዕለት ያነሳ ነው ለአገልግሎት ከመዘጋጀቱ በፊት በነገር ሁሉ ያደገ ነበረ። እግዚአብሔርም በሰውም ፊት ራሱን ያዋረደ፣ በመጥምቁ ዮሐንስም ውስጥ ያየናቸው ነገሮች አሉ። አሁንም በመጨረሻ ደግሞ ያየነው በዲያብሎስ በሚፈተንበት ጊዜ እነዛን ፈተናዎች እንዴት እንዳለፈ አይተናል። እንግዲህ የዝግጅታችን ተከታታዮች በጣም ብዙ ነገር የቀረላችሁ እንደሆነ ብለን እናስባለን። እኛም ከእናንተ ጋር አብረን ኢየሱስን ለማወቅ በየሳምንቱ ብቻ አይደለም በየዕለቱ ለዚህም ዝግጅት ብለን እግዚአብሔር በጣም ብዙ ነገሮችን ነው እያስተማረን ያለው። እንደው በግላችሁ ይህንን ሀሳብ እያሰፋችሁት በቤተሰብም በግለሰብም ደረጃ እንድታጠኑት የእግዚአብሔርን ቃል እንድትነጋገሩበት እናበረታታችኋለን። እንደዚሁም በሚቀጥለው ሳምንት ኢየሱስን ለማወቅ በምናደርገው ጉዞ በተለየ ደግሞ ዝግጅት ከእናንተ ጋር እንገናኛለን። እግዚአብሔር ይባርካችሁ። መልካም ሳምንት ይሁንላችሁ። የዩቲዩብ ቻናሎቻችንን subscribe ማድረግ አትርሱ። መዝሙሮቻችንን በተለያዩ የሞባይል app ኦች የጫናቸውን እየተጠቀማችሁ እንደሆነ እናውቃለን። አሁንም ከዚህ በበለጠ ደግሞ እንድትጠቀሙ እናበረታታችኋለን። መልካም ሳምንት ይሁንላችሁ። ጌታ ከሁላችንም ጋር ይሁን። በደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም